ቆይ ቆይ ቆይ፣ ወደደ አልወደደ የራስ ጉዳይ እባክህ። አንተ ገና ኢትዮጵያ ላይ major one ሀያላኖች ይቀባሉ አለ። እኔ ነው ያለ ሰው ዘሎ ብድግ ብሎ አሜን። አንዳንዱ በትዳር ይቀባል ብቻ አይደለም፣ አንዳንዱ በጸጋ ይቀባልና በዓለም ላይ ይገለጣል። ሰይጣን የለም ያለ በር ዛሬ ከፈትልሃል። የአንተ ነገር ሞቷል ሲለው ዛሬ ጀምሯል። መልእክቴ ይሄ ነው። ብድግ በልና አሜን በል። ሮብ ይረግማል፣ ሐሙስ ይረግማል፣ ዓርብ ይረግማል። የኔ ነገር ደግሞ ወደፊት። በቀደም ሲረግሙኝ እኔ ደብረ ዘይት ሄጄ church ከፍቼ መጣሁ። ብድግ በልና አሜን በል። ጠላት እኮ መርገም አያቆምም። እየረገመ እርግማኔ ወደ አንተ በረከት ይለወጣል። ለእኔ ነው የሚል ሰው ብድግ ብሎ አሜን ይላል። ወደ በረከት፣ ወደ ለውጥ፣ ወደ ቅባት። ከዚህ በኋላ እንዲህ አለ፣ ሰው ሁሉ አጭኖ እነሱ እሱ የሆነ ጋር ሄዶ ይሁን እንጂ ምን አገባ እሱ?
እውነት ነው።
ቆይ ምን አገባ በለው።
ምንም አያገባችሁም።
በደንብ ጨብጭበው በእናትህ። ምን አገባችሁ አንተ መባረክ? ለምን ራስ ምታት ሆነክ?
ኧረ ብር አይደለም ወርቅም አይደለም።
ከዚህ በኋላ ደግሞ ተቀብታ የቤተ ክርስቲያን ዋና ሆነ። ቅባት በዝማሬ ነው። ቀኝ እጃችሁን ብድግ አድርጉ። ዛሬ መተኮስ ብቻ አይደለም፣ ኢየሱስን አይቶ የሚሄድ ጀግና አለው። እዚህ ቁጭ የማይል ኢየሱስን ለማየት ናፍቆት ያለው ጀግና ሰው። እነ ማርቆስ ቤት ሲሄድ፣ እነ አበራም ቤት ሲሄድ፣ እነ አበራ ቤት ሲሄድ፣ እነ ተስፋዬ ቤት ሲሄድ ያንተ ሰፈር ናቸው። ቃል ኪዳን ያለ አንድ ጎበዝ ሰው እዚህ መሃል አለ። እነ አልማዝ ቤት ሄድ፣ እነ አስቴር ቤት ሄድ፣ 20 ሰው ነው የሚናገር። ከዛ በኋላ አንተ ቤት ላይ ዘሎ የሚመጣ ነገር አለ። ሰይጣን ነገር አይወለድም፣ ምንጭ አይወለድም፣ በረከት አይወለድም። አንተ ተስፋ ሁለት ሚኒባስ ሁንም አልገዛኝ ተስፋ ቆርጣኝ በጣም ሰዓት እዚህ ትንቢት ሲናገር ቋንቋ ቤት ሄደና ነገር ይዘጋ። እግዚአብሔር እንዲህ አለኝ፣ ዘንድሮ ቀኝ እጃችሁን እንዲያርጉና ዘንድሮ በላ በእኔ እጅ ላይ ሰው ሁሉ በላ የሚገረም በላ ምንጭ ከፍታል የሚል ሰው አለ? ለእኔ ነው የሚል ሰው አለ ወይ? ዛሬ ሰጥቻለሁ። አሁን አንድ ሰውዬው አገር ቤት እየታመመ ነው። Okay፣ አሁን የፈውስ ሕክምና ሊያደርግ ይሄድ። እንጀራ ስትጀምር እንጀራሽ ይበላሻል፣ ይሻግተዋል። አንቺ የምትፈልገው እግዚአብሔርን ለማገልገል። የእናንተ ቤት አካባቢ ላይ አራት ማዕዘን የሆነ ቤት አለ። አራት ማዕዘን እ? አራት ማዕዘን circle ማለት አራት ማዕዘን በሳር ነው የተከደነው፣ በቆርቆሮ እ? ወይ በቆርቆሮ በራፍ ላይ አበባ አበባ አለች። ሳሯ በራፍ ላይ አራት ማዕዘን ነው ቤቱ። እየሰማሽ? አንቺ የተወለድሽበት ቦታ አይደለም? እ? ከላይ መንገድ አለች።
አለች።
ከላይ ትንሿ መንገድ፣ ከትንሿ መንገድ ከላይ ወጣውና እነማን ቤት ልይ?
ከነ መልኩ ቤት መልካሙ።
ከና
ከነ መልኩ።
አንቺ ድሮ ትሄዳለሽ። ቀያችሁ ብድግ አለ። እዛ ሄደሽ በለሽ ነገርሽ አሁን ተይዞ ነው። እየሰማሽ ነው አይደል? አይደለም፣ ምግቡን አልናገርሽ። የሚገርመው ዘመዶችሽ
አዎ እውነት ነው።
ዘመዶችሽ አይደለም?
አዎ።
እነዚህ ዘመዶችሽ ናቸው። ሄደ በለሽ፣ ከበለሽ ቀን ሆድ አመመሽ። መጣሽ ቤት ተኛሽ በሆድ ሕፃን እያለሽ።
አዎ።
ዛሬ ድረስ አይረሳም ያ ነገር።
እውነት ነው።
ምግብ በልተሽ ነው ታመማ። ከዛ በኋላ አንቺ በጣም perfect እውቀት ነበር። እውቀት ደበዘዘ እውቀት እንጂ አሁን በቃ ነገርሽ ሁሉ ጃንጅቶ ነው ያለው።
እውነት ነው።
ዘንድሮ ግን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባተኛ ላይ አንቺ ሄድሽ። የሚመጣው እዛም ሰው ከልክሏል። እዚህ ሄጄ ሰው ከልክሏል ብለሻል። ለምን አስገራሚ ነገር አልናገረውም? ለእኔ ቤት ለምን አይሄድም? አይደለም ያልሽው?
አዎ።
ሸርተት የምትሄደው ቦታ አለች አይደለም?
አዎ።
የእናንተ ቤት ነው።
አዎ።
እሷ እኮ ወዳ አይደለም፣ ከዛ church ነው። አጋጣሚ እግዚአብሔር ተራምዶ አይደለም፣ መልአክን ነው ይላል። ዘንድሮ የአንድ ሰው ቤት መልአክ ይመጣል። ትሰማለህ? ዘንድሮ አሁን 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 እስኪ አሁን አሁን በላይ ንገረው ጎን ያለው ሰው። ዘንድሮ አንተ ተቀብለህ ትገለጣለህ። የእነሱ ነገር አይመቸኝም። እዛ ፕሮግራም ልሂድ ብለህ ነው የመጣው። ጉዱ ገና ነው። ዘንድሮ ዓመት የሰይጣን ምሽግ ይሰበራል። አንተ ትሄዳለህ። ይኸው አንዳንዶቻችሁ ባዶ የሆነ ነገር አለ፣ አላልቅ ያለ ነገር አለ። የእናንተ ቤት ነገር አልቋል እያልክ ነበር። ዝማሬ አይደለም። በዝማሬ አንደበት ይቀበልና ወደ ነቢይነት ቀይራል። ቅርብ ጊዜ አንተ ነቢይ ነህ። ቀኝ እጃችሁን ብድግ አድርጉና የኔ ነገር በለው ተዘግቶ አይቆይም በለው። ተዘግቶ የማይቆይ ጴንጤ ካለ ዘሎ አሜን። ቆይ ቆይ፣ እዚህ ለመጣችሁ ወንበራችሁ ላይ መልአክ አስቀምጫለሁ። ትንቢት ባልናገርም ኢየሱስ የሚባል ሰው ነው ከእናንተ ጋር ይሄዳል። ሌሊቱ ላይ እያስጨነነቃችሁ መልአኮች እያዩ ታድራለህ። አስገራሚ ለምድር የምታመጣው ትንቢት ለብዙዎች ይበቃል። እስኪ የኔ ነገር በላ እግርን እንደዛ አድርግና የኔ ነገር በላ ብድግ በልና አይቆይም በላ። የማይቆይ በረከት፣ የማይቆይ በረከት ይቆያል፣ ነገር ይቆያል፣ ዘገያል። የእናንተ ቤት ደግሞ ሰርክሉን አልፌ ከታችኛው ቤትና መሀል ቤት አለ፣ ታች ቤት አለ፣ ታች ቤት አለ።
አለ። አለ።
ሶስት አንድ ሰፈር ላይ የእናንተ ቤት ሄጄ አውቃለሁ። አለ ባለፈው ሄጄ ምግብ በላ ቤቱን ወስደህ ቤት ታስቀምጣለህ፣ ግን ለውጥ ለምን አይታይም ትላለህ።
አዎ ልክ ነው።
አንተና እግዚአብሔር አልተማመናችሁም። Okay፣ ዘይት ትወስዳለህ፣ ወረቀት ትወስዳለህ፣ ትኬት ገዝተህ ትወስዳለህ፣ ግን ታስቀምጣለህ እንጂ ለምን አይፈጸምም ትል ስለምትጠራጠር ምንም አልተፈጸመም።
ልክ ነው። እውነት።
እኔ እኮ የሚሄደው ቀን ሲደርስ አንቺ አሁን እየተከራከርሽ ነው።
አሜን።
የእኛ ቤት ይሄ ትንቢት እንደዛ ቢናገር ጀምረሽ ነገርሽ ግብ አይደርስም፣ ጀምረሽ ግብ አይደርስም። እኔ ምን እንደሆነ ሆኛለሁ ትላለች። ለዚህ የሚገርምሽ አንድ ነገር ነው። ግራ ይገባሻል። ጀምረሽ ግራ ይገባሻል። ጀምረሽ ግራ ይገባል። የእኛም ቤታችሁ ነገርም እንደዛ ነው። ወደፊት አይወጣም። ከቤታችሁ ሰው እንዳይወጣ ቀብሮ አሉ። ዘንድሮ ቀብሩ ይነቀላል። አንቺ ግን በታምራት ትሄዳል። ምልክት አያለው እያልሽ ህልም ስላየሽ ነው።
እውነት ነው።
ህልም አየሽ አይደለም?
ማታ አይቼ ነው።
ማታ ህልም አይተሽ ነው የመጣሽ። ወደ ማታ ያየሽው ህልም እኔ አንብበው ይሻላል። ከሆነ ሰው ጋር ወደዚህ church መጣሽ፣ ተኛሽ። መጀመሪያ
አዎ ተኝቼ ነበር።
ከተኛሽ በኋላ ያየሽው ህልም የመጀመሪያ ውዥቅብ ነው የሚሆነው፣ ብዥ አለሽ። ሁለተኛ ይሄን church አየሽ። ሶስተኛ ላይ አንስታ የበለሽው ነገር ነበር።
አዎ እየበላሁ ነበር።
ምግብ በላሽ ነበርኩ እኔ ምግብ በላ።
አዎ።
ከዛ እንጀራ ነው የበለሽው።
አዎ።
ወጥ እየጠቀስ እየጠቀስ እንዴት ይጣፍጣል አለ። የሆነ ትሪ ውስጥ መጥቶ ትሪው አልጨርስም። አንዳንዱ አንዱ አይንጓጓው። እኔ ህልም አይቻለሁ እንደ ከሷ ጋር እንጀራ አብራ በለችና እንጀራ በወጥ እየጠቀሰች ነው የበለችው። ከበለች በኋላ እንጀራ እንዴት ይጣፍጣል ብላ ብዙ ጊዜ ስትል እንጀራ አልበለች። እውነት ውሸት?
እውነት ነው።
እንጀራው ከዛ በኋላ ትሪው የለው።
የለም ባዶ።
ሲፈልገው ባዶ ቤት ነው። እግዚአብሔር እንዲህ አለ፣ የመከራ ጊዜ ረስቶ የክብር ዘመን የሚሆን ሰው አለ። ሁለተኛው እግርሽ ላይ ውጊያ ነበረው።
አዎ ይወጋኛል።
እግርሽ ላይ ማለት ነው። በዚሁ እግር ላይ ወጋሽ።
አዎ በቃ።
በጌታ በኢየሱስ ስም አልሽና ተኛሽ።
አዎ ተኛው በቃ።
ነበርኩ ማለት ነው። እዛው አይቻልም።
አይቻልም ወይ? እጅ ላይ አስገራሚ ቁልፍ እጅ ላይ ይገባል። ከዚህ ስትሄድ ህልም ሲታይ ነበርኩ ማለት እንጀራ ወጥ እየወቀሰች ወገ በላች። ከዛ በኋላ ትሪው ሲታይ ባዶ ነው። ስትነሳ በቃ ህልሟን ብኒና አለችና ከዛ በኋላ እግሯ ወጋ። ሀገር ቤት ነው ያየው። እየሰማኝ እጆቿን እየሰማኝ ነው።
አዎ።
አዎ። ሁለቱ እጅ አንድ አይነት ሰዎች አሉ። አንቺ ሰፈር ነው ሁለቱም ማለት ነው።
አሉ። አዎ። አዎ።
አንዱ በዚህ በኩል ነው፣ አንዱ በዚህ በኩል ነው።
አዎ።
Okay። ለምን ይሄ ነገር አይሆንም የምትለው ነገር አለ።
አዎ።
Okay። ዛሬ ማክሰኞ ነው። ሮብ፣ ሐሙስ፣ ዓርብ፣ ዓርብ ሌሊት ዳግም የሚታየው ህልም አለ። እግዚአብሔር አሳየኝ አስፈጽም እያልሽ ያለሽ ጉዳይ ነው።
አዎ፣ እየጸለይኩ ነው።
እየጸለይሽ ነው።
አዎ።
ጸሎት ብዙም አይደለም።
አይደለም። አዎ።
ፊዚዝ ብለህ ነው የምትተኛው።
እንቅልፍ ይወስደኛል።
ከዛ ፊዚዝ ሂ ሁ ሂ እያልሽ ያድራል ጸሎት ነው።